ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን ነው። በተያዘው የ2017-18 ዓ.ም. የመኸር ወቅት 50 ሺህ ሜትሪክ ቶን ምርት ወደ መጠባበቂያ ክምችት ለማስገባት ግብ መቀመጡን የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ገለጹ። በአፋር ክልል ከ2.6 ሚሊዮን እስከ 2.8 ሚሊዮን ዕድሜ ያለው አዲስ የአውስትራሎፒቲከስ ቅሪተ አካል ማግኘቱን የአሪዞና ስቴት ዩኒቨርሲቲ ተመራማሪዎች ቡድን አስታወቀ። የአየር ንብረት ለውጥን ለመከላከል በሚደረገው ጥረት የግሉ ዘርፍ ንቁ ተሳትፎ ሊያደርግ እንደሚገባ የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ገለጹ። ሰላምን በማጽናት የህብረተሰቡን የልማት ተጠቃሚነት የሚያጎለብቱ ተግባራት ተጠናክረው እንደሚቀጥሉ ሰላም ሚኒስቴር ባዘጋጀው የምክክር መድረክ ላይ የተሳተፉ የተለያዩ ዞኖች ከፍተኛ የስራ ኃላፊዎች ገለጹ። ኢትዮጵያ በብሪክስ ማዕቀፍ ያገኘችው መልካም አጋጣሚ በመጠቀም ከብራዚል ጋር ያላትን የኢኮኖሚና ንግድ ትብብር ለማጠናከር እየሰራች እንደምትገኝ በብራዚል የኢትዮጵያ አምባሳደር ሉልሰገድ ታደሰ ገለጹ። ዜናዎችን በዝርዝር እንመለከታለን። ከዜናዎቹ ጋር ሚፍታህ አህመድ ነኝ። አብራችሁን ቆዩ። በተያዘው የ2017-18 ዓ.ም. የመኸር ወቅት 50 ሺህ ሜትሪክ ቶን ምርት ወደ መጠባበቂያ ክምችት ለማስገባት ግብ መቀመጡን የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ገለጹ። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም የምግብ ሉዓላዊነትን ለማረጋገጥ ከተቀመጡ ግቦች መካከል የመጠባበቂያ ክምችት አቅምን ማሳደግ ዋነኛ ነው ብለዋል። ኢትዮጵያ በሁሉም የግብርና ምርታማነት መስኮች የምታስመዘግበው እምርታ የሀገርን የአደጋ ጊዜ የመጠባበቂያ ክምችት አቅም በማሳደጉ ጉልህ አስተዋጽኦ እያበረከተ መሆኑን ገልጸዋል። የክልል መንግስታትም የመጠባበቂያ ክምችትን አቅም በማሳደግ የዕለት ደራሽ ድጋፍ ለሚያስፈልጋቸው ዜጎች የሚያቀርቡትን አሰራር ተዘርግቶ እየተሰራ መሆኑን ተናግረዋል። በዚህም የመጠባበቂያ እህል ክምችት የሰብል ምርታማነትን አቅም ማሳደግ የሚያስችል የ3 ቢሊዮን ብር የገንዘብ ድጋፍ እንደተላለፈላቸው አስታውቀዋል። አሁን ላይ ቅጽበታዊ አደጋዎችን ምላሽ መስጠት የሚያስችል የ500 ሺህ ሜትሪክ ቶን የመጠባበቂያ እህል ክምችት እንደሚያስፈልግ ገልጸዋል። በተያዘው የ2017-18 የመኸር ወቅት በመጀመሪያ ዙር 50 ሺህ ሜትሪክ ቶን የሰብል ምርት ወደ መጠባበቂያ ክምችት ለማስገባት ግብ ተቀምጦ እየተሰራ ነው ብለዋል። ክልሎችም ባላቸው የግብርና ምርታማነት አቅም መሰረት የሰብል ምርታማነትን በማሳደግ ለመጠባበቂያ የሰብል ክምችት የሚውል ምርት ለኮሚሽኑ እንደሚያስተላልፉ አንስተዋል። ኮሚሽኑ ለመጠባበቂያ ክምችት የሚውለውን እህል በዚህ መልክ ማድረጉ ለገበያ መረጋጋት ጉልህ ሚና እንዳለው አብራርተዋል። እንዲሁም ምርትን በብዛት ለማምረት እድል የሚፈጥር በመሆኑ ለምርትና ምርታማነት መጨመር ጉልህ ሚና እንዳለው ነው የገለጹት። ለዚህ ስራ በሀገር አቀፍ ደረጃ የሚመራ አስተባባሪ ኮሚቴ የተዋቀረለት ሲሆን የፋይናንስ እጥረት የሚያጋጥማቸው ክልሎችን ለመደገፍ ያግዛል ብለዋል። የደቡብ ኢትዮጵያ ክልል አደጋ ስጋት ስራ አመራር ኮሚሽነር ጋንታ ጋማኦ በበኩላቸው በክልሉ የጸደቀው የአደጋ ስጋት መጠባበቂያ ፈንድ ደንብ ለአደጋ ጊዜ ሀብት የማሰባሰብና ምላሽ የመስጠት አቅም ለማሳደግ እድል መፍጠሩን ተናግረዋል። ለአብነትም ባለፈው ዓመት ለአደጋ ጊዜ ምላሽ ከ22600 ኩንታል በላይ መጠባበቂያ እህል ክምችት መያዙን ገልጸዋል። ዘንድሮም ይህን አጠናክሮ ለማስቀጠል በተሰራው ስራ 1 ቢሊዮን ብር የመጠባበቂያ ፈንድ ለማስቀመጥ ከመቻሉ ባለፈ 600,300 ሄክታር መሬት በማረስ የምግብ እህል ክምችትን ለማሳደግ ወደ ተግባር ተገብቷል ብለዋል። በአፋር ክልል ከ2.6 ሚሊዮን እስከ 2.8 ሚሊዮን ዕድሜ ያለው አዲስ የአውስትራሎፒቲከስ ቅሪተ አካል ማግኘቱን የአሪዞና ስቴት ዩኒቨርሲቲ ተመራማሪዎች ቡድን አስታወቀም። የኢትዮጵያ ቅርስ ባለስልጣንና የአሪዞና ስቴት ዩኒቨርሲቲ ሳይንቲስቶችና የተመራማሪዎች ቡድን ግኝቱን አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው የምርምር ቡድኑ በአፋር ሌዲ ግራሮ በተባለ ቦታ በርካታ ጉዞዎችንና ቁፋሮዎችን ያገኛቸውን ውጤቶች ይፋ ማድረጉን ገልጸዋል። እነዚህ አዲሱ የአውስትራሎፒቲከስ ዝርያ ጥንታዊ ግኝቶች ለኢትዮጵያና ለዓለም የሳይንስ ማህበረሰብ ትልቅ ጠቀሜታ አላቸው ብለዋል። የኢትዮጵያ መንግስት ቅርስን ጨምሮ ለአርኪኦሎጂና ፓሊዮ አንትሮፖሎጂ ምርምር ትኩረት መስጠቱን ጠቅሰው ከምርምር ተቋማት ጋር ትብብሩን አጠናክሮ እንደሚቀጥሉ ተናግረዋል። ረዳት ፕሮፌሰር አበባው ለዓመታት ኢትዮጵያ ውስጥ ለሰሩና የኢትዮጵያን የሰው ዘር መገኛ በምርምራቸው ለዓለም ላሳዩ ተመራማሪዎች ምስጋና አቅርበዋል። የተመራማሪ ቡድኑ ዳይሬክተር ፕሮፌሰር ኤሚ ሮክተር የአዲስ የአውስትራሎፒቲከስ ቅሪተ አካል ግኝት ዕድሜ ከ2.6 ሚሊዮን እስከ 2.8 ሚሊዮን ዓመት መሆኑን ገልጸዋል። ግኝቱ የኢትዮጵያን የሰው ዘር መገኛ የሚያጠናክር አዲስ መረጃ የሚሰጥ ነው ብለዋል።
የአየር ንብረት ለውጥን ለመከላከል በሚደረገው ጥረት የግሉ ዘርፍ ንቁ ተሳትፎ ሊያደርግ እንደሚገባ የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ገለጹ። ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ጉባኤ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም እንደምታስተናግድ ይታወቃል። ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካ አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ይካሄዳል። የፕላንና ልማት ሚኒስቴር ጉባኤውን በተመለከተ ከግሉ ዘርፍና የፋይናንስ ተቋማት አመራሮች ጋር በአዲስ አበባ እየተወያየ ነው። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን በዚህ ወቅት እንዳሉት ለሁለተኛው የአፍሪካ አየር ንብረት ጉባኤ ሰፊ ዝግጅት እየተደረገ ይገኛል። ጉባኤው ለሰው ልጆች ፈተና የሆነውን የአየር ንብረት ለውጥ ለመከላከልና ለመቋቋም የሚያስችሉ ውሳኔዎች የሚተላለፉበት ትልቅ ጉባኤ መሆኑን ገልጸዋል። በጉባኤው የአየር ንብረት ለውጥ ተጽዕኖን ለመቅረፍ በርካታ የመፍትሄ ሀሳቦች የሚቀርቡበት እንዲሁም ለአየር ንብረት ለውጥ መፍትሄ የሚሆኑ አህጉራዊ አቅሞች የሚፈጠሩበት መሆኑን ገልጸዋል። እንደ ሚኒስትር ዴኤታው ገለጻ በጉባኤው በአጀንዳነት ከተያዙ ጉዳዮች መካከል የአየር ንብረት ለውጥ በግሉ ዘርፍ ላይ እያሳደረ ያለው ተጽዕኖ አንዱ ነው። ኢትዮጵያ የአየር ንብረት ለውጥን ለመከላከል የሚያስችሉ ተጨማሪ ስራ እየሰራች መሆኑን ገልጸዋል። በጉባኤው የኢትዮጵያ ምርጥ ተሞክሮዎች እንደሚቀርቡ ጠቁመው የአየር ንብረት ለውጥን ለመከላከል በሚደረገው ጥረት የግሉ ዘርፍ ንቁ ተሳትፎ ማድረግ እንዳለበት አመልክተዋል። የግሉ ዘርፍ ተዋንያን በሙያ፣ በገንዘብ እንዲሁም በሀሳብ በማገዝ በጉባኤው አዎንታዊ ሚና መጫወት እንዳለባቸው ጠቁመዋል። ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካውያን ድምጻቸውን ከማሰማት ባሻገር ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መድረክ እንደሚሆን ይጠበቃል። ሰላምን በማጽናት የህብረተሰቡን የልማት ተጠቃሚነት የሚያጎለብቱ ተግባራት ተጠናክረው እንደሚቀጥሉ ሰላም ሚኒስቴር ባዘጋጀው የምክክር መድረክ ላይ የተሳተፉ የተለያዩ ዞኖች ከፍተኛ የስራ ኃላፊዎች ገለጹ። ሰላማችንን ማጽናት ለኢትዮጵያ ማንሰራራት በሚል መሪ ሀሳብ ሀገራዊ የሰላም የውይይት መድረክ መካሄዱ ይታወቃል። በዚህ ወቅት ኢዜአ ያነጋገራቸው የመድረኩ ተሳታፊዎች ሰላምን በማጽናት የልማት ስራዎችን ውጤታማነት ለማረጋገጥ እንደሚሰሩ ገልጸዋል። በጋምቤላ ክልል የአኝዋክ ዞን ዋና አስተዳዳሪ ኡጅሉ ኡመር በዞኑ የህዝቡን ተሳትፎ በማረጋገጥ ዘላቂ ሰላምን የመገንባት ስራ እየተሰራ መሆኑን ተናግረዋል። ህዝቡን ለምሬት የሚዳርጉ ጉዳዮች ተለይተው ምላሽ እየተሰጣቸው መሆኑን ጠቁመው በሁሉም መስኮች የህዝቡን ፍትሐዊ ተጠቃሚነት የሚያረጋግጡ ተግባራት እየተከናወኑ መሆኑን ጠቁመው ተጠናክሮ እንደሚቀጥሉ አረጋግጠዋል። በጋምቤላ ክልል የኑዌር ዞን ዋና አስተዳዳሪ ሪያል ጂንግ በዞኑ የአዳዲስ አመራሮች ወደ ኃላፊነት መምጣት ሰላምን በማጽናት የህዝቡን ተጠቃሚነት የሚያሳድጉ የልማት ስራዎች እያከናወኑ መሆኑን ተናግረዋል። የስራ ኃላፊዎቹ ከህብረተሰቡ ጋር ተቀራርበው እየተወያዩ መሆናቸውን ጠቁመው ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በቅርበት በመወያየት ሰላምን ዘላቂ ማድረግ መቻሉን ገልጸዋል። በአማራ ክልል የኦሮሞ ብሔረሰብ ዞን ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ አብዱል ጀማል መሐመድ ሳኒ በዞኑ አመራርና ህዝቡ በመቀናጀት በተከናወኑ ተግባራት በተለያዩ ጊዜያት ይነሱ የነበሩ ግጭቶች በዘላቂነት ማስቀረት መቻሉን ተናግረዋል። በዚህም በዞኑ በህዝብ ተሳትፎ ሰላምን የማጽናት ሂደት እየተሰራ መሆኑን ጠቁመው ጥሩ የህዝብ ለህዝብ ግንኙነት መፈጠሩንም ገልጸዋል። ህዝቡ ሰላምን የማጽናትና የልማት ስራዎችን የማሳለጥ ተግባር ጎን ለጎን በማከናወን ምርታማነትን በማረጋገጥ ላይ እንደሚገኝ ተናግረዋል። ዘላቂ ሰላምን በማጽናትና ልማትን በማፋጠን ህዝቡን ተጠቃሚ የሚያደርጉ ተግባራት ተጠናክሮ እንደሚቀጥሉም አረጋግጠዋል። ኢትዮጵያ በብሪክስ ማዕቀፍ ያገኘችውን መልካም አጋጣሚ በመጠቀም ከብራዚል ጋር ያላትን የኢኮኖሚና የንግድ ትብብር ለማጠናከር እየሰራች እንደምትገኝ በብራዚል የኢትዮጵያ አምባሳደር ሉልሰገድ ታደሰ ገለጹ። የኢትዮ ብራዚል የቢዝነስና የቱሪዝም ፎረም ከመስከረም 16 ቀን እስከ 18 ቀን 2018 ዓ.ም በሳኦ ፓውሎ ይካሄዳል። በፎረሙ ላይ ከሁለቱም ሀገራት የተውጣጡ በርካታ ኩባንያዎች ይሳተፋሉ ተብሎ ይጠበቃል። በብራዚል የኢትዮጵያ አምባሳደር ሉልሰገድ ታደሰ ፎረሙ ኢትዮጵያና ብራዚል በንግድ፣ ኢንቨስትመንት፣ ቱሪዝምና ቴክኖሎጂ ሽግግር ያላቸውን ትብብር ለማጠናከር እንደሚያስችላቸው ለኢዜአ ገልጸዋል። ፎረሙ ኢትዮጵያ ከብሪክስ አባልና አጋር ሀገራት ጋር ያላትን የኢኮኖሚ ትስስር ለማሳደግ እያከናወነች ያለውን ስራ እንደሚያግዝ ተናግረዋል። ኢትዮጵያ በብሪክስ አባልነቷ የደቡብ ደቡብ ትብብር እንዲጠናከር እያደረገች ያለውን ጥረት ከመደገፍ አኳያ የበኩሏ ሚና እንደሚጫወት አመልክተዋል። በመንግስት ቁልፍ ተብለው በተለዩ የግብርና፣ ኢንዱስትሪ፣ ማዕድን፣ ቱሪዝምና የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ወይም ICT ዘርፎች የተሰማሩ የብራዚል ባለሀብቶች እና ኩባንያዎች በፎረሙ ላይ እንደሚሳተፉ ተናግረዋል። ኢትዮጵያ በፎረሙ ላይ በማክሮ ኢኮኖሚ ሪፎርሙ አማካኝነት የተፈጠሩ ምቹ የንግድ፣ የኢንቨስትመንትና ቱሪዝም እድሎችን እንደምታስተዋውቅ ነው አምባሳደሩ የጠቆሙት። የመንግስትና የንግድ እንዲሁም የንግድ ለንግድ ጨምሮ ሌሎች የሁለትዮሽ ውይይቶች እንደሚደረጉ አመልክተዋል። የሀገራቱን የባህል ትብብር የሚያጠናክር ሁነት እንደሚካሄድም እንዲሁ። የኢትዮጵያና ብራዚል ዲፕሎማሲያዊ ግንኙነት እንደ አውሮፓውያን አቆጣጠር በ2026 ላይ 75ኛ ዓመቱን እንደሚያስቆጥር በብራዚል የኢትዮጵያ ኤምባሲ መረጃ ያመለክታል። ሀገራቱ ዲፕሎማሲያዊ ትብብር የመሰረቱት እንደ አውሮፓ አቆጣጠር በ1951 ዓ.ም. ነው። ዜናው በቃ። ሰላም።
ሰላም ቆዩ።